ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደርጋለሁ። ከአዳማ ወደ ጅቡቲ የቁም እንስሳት የባቡር ትራንስፖርት አገልግሎት ይፋ መሆኑን የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ገለጹ። ስራ አስፈጻሚው በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ዛሬ ከአዳማ ወደ ጅቡቲ የመጀመሪያ የቁም እንስሳት ባቡር ወደ ውጭ መላክ እንጀምራለን ብለዋል። በዚሁ መሰረት ቀደም ሲል ለገቢ እቃዎች ብቻ ያገለግሉ የነበሩ ክፍት ፉርጎዎችን በመጠቀም የቁም እንስሳቱን ወደ ውጭ መላክ እንደሚጀመር ነው የገለጹት። የቁም እንስሳቱን በባቡር ወደ ውጭ ማጓጓዝ በእንስሳት ላይ ያለውን የትራንስፖርት ጫና በመቀነስ የኤክስፖርት ስጋ ጥራትን እንደሚያሳድግም አመላክተዋል። ይህም ኢትዮጵያ ለውጤታማና ዘላቂ ንግድ ያላትን ቁርጠኝነት ያሳያል ያሉት ዋና ስራ አስፈጻሚው ኢትዮጵያ በድንበር ላይ የሚደረጉ የካፒታል ፍሰቶችን ለማሳደግ ያላትን ቁርጠኝነት ያስረዳልን ብለዋል። ከውጭ የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ በዚህ ሳምንት በአሜሪካ የሀብት ፈጠራ ላይ አዳዲስ የኢኮኖሚ እቅዶችን ይፋ እንደሚያደርጉ ተገለጸ። ሃሪስ በዚህ ሳምንት አሜሪካውያን ሀብት እንዲያፈሩና ዓላማውን ከግብ እንዲያደርሱ ለንግድ ድርጅቶች ኢኮኖሚያዊ ማበረታቻዎችን የሚያዘጋጁ አዲስ የኢኮኖሚ ፖሊሲዎችን ለመዘርጋት ማቀዳቸውን ጉዳዩን የሚያውቁ ሶስት ምንጮች ተናግረዋል። ከዚህ ቀደም ይፋ ያልተደረጉት እና ሮብ ዕለት በፒተርስበርግ ሊነገሩ የሚችሉት አዲሶቹ ፖሊሲዎች ሃሪስን ለመምረጥ ያልወሰኑና በወሳኝ ግዛቶች ላይ ያለ የሚገኙ መራጮች ሃሪስ በህዳር ወር በፕሬዝዳንትነት ብትመረጥ አዲሶቹ ፖሊሲዎች ኢኮኖሚያቸውን እንዴት እንደሚረዳቸው ተጨማሪ መረጃዎችን በመጠየቅ ላይ ናቸው ሲሉም ምንጮቹ ተናግረዋል። ዘገባው የሮይተርስ ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ጉዳዮች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።